ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳንላችሁን አጫጭር ስፖርታዊ መረጃዎች እያጋራናችሁ ቆይታ እናደርጋለን። እናንተ ደግሞ እንደ ሁልጊዜው like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ቆዩ እንላለን። ለሀሳብ አስተያየታችሁ ግን አስቀድመን ሁላችንም ዘወትር እንደምናደርጉ ሁሉ አመስግነናል። በዚህኛውም ጥንቅራችን የኢፕስዊች ታውን የፊት መስመር ተጫዋች ሊያም ዴላፕ የእሱ ፈላጊ ክለቦች እንዳይጠብቁት በዛሬው ዕለት አሳውቋል። ተጫዋቹ የለንደኑን ክለብ ቼልሲን ለመቀላቀል መወሰኑን ደግሞ ዘ አትሌቲክ ነው ያረጋገጠው። በቅርቡ ተጫዋቹን አግኝተው ያነጋገሩት ማንቸስተር ዩናይትዶች ውሳኔው እንደተነገራቸው ተገልጿል። በተጨማሪም ኒውካስል ዩናይትድን ጨምሮ ሌሎች አምስት የተጫዋቹ ፈላጊ ክለቦች ውሳኔውን እንዳወቁ ነው እየተገለጸ የሚገኘው። ተጫዋቹ በቀጣይ ቼልሲን ለመቀላቀል በግል ጉዳዮችና የውል ማፍረሻ ክፍያ ዙሪያ ንግግር እንደሚጀመር ተረጋግጧል። ምናልባትም በኢፕስዊች ታውን በኩል ፍላጎት አለ የሚባለው ያው ዴላፕ ምርጫውን ስላሳወቀ ቼልሲ ስለሆነ የቼልሲ ተጫዋች በውሰት እንዲካተት ይፈልጋሉ ተብሏል። በተለይ ማርክ ጉዌን 9 ቁጥሩን፣ ማርክ ጉዌ ግን ወደ ወረደው ክለብ ኢፕስዊች ታውን የመሄድ ፍላጎት የለውም እየተባለ ነው። ለማንኛውም ቼልሲዎች በይፋ ሊያም ዴላፕን እንደሚያስፈርሙ አረጋግጠዋል። በጄደን ሳንቾ ጉዳይ ላይ ደግሞ 25 ሚሊዮን ዩሮን ከመክፈል 5 ሚሊዮን ዩሮ ቅጣት መክፈል በቼልሲ በኩል የተያዘው እቅድ መሆኑን ቤን ጃኮብስ አስነብቧል። በእርግጥ ቼልሲ ቤት ሲጠበቅ የነበረውም ይህ ነው። ይህ እንደሚሆንም በርካታ ጋዜጠኞችና ጋዜጦችም ዛሬ በፊት ገጻቸው ይዘው ወጥተው እንግዲህ መነጋገር የነበረ ጉዳይ ነበረ። ለማንኛውም የጄደን ሳንቾ ወደ ዩናይትድ የመመለስ ነገር የጊዜ ጉዳይ ብቻ ነው ብሏል ቤን ጃኮብስ። ሪያል ቤቲስ በከተማ ተቀናቃኙ ሴቪያ በኤንዞ ማሬስካ ላይ ባደረገው ይፋ ምስጋና ብስጭታቸውን ገልጸዋል። በተለይም ሴቪያዎች እንኳን ደስ ያለ ማሬስካ፣ በአውሮፓ ምርጡ አሰልጣኝ ነህ ብለው ነበረ ደስታቸውን የገለጹት። እንደሚታወቀው በሪያል ቤቲስና በሴቪያ መካከል ያለው ትንቅንቅ ይታወቃልና የሪያል ቤቲስ ፕሬዚዳንት አንጀሊኖ ሄሮ ከምሽቱ ሽንፈት በኋላ፣ ቼልሲ 4-1 ካሸነፋቸው በኋላ የሴቪያን ምስጋና አላየሁትም፣ ነገር ግን ማወቅ ያለባቸው ነገር ከኛ ከባድ ፈተና እንደሚጠብቃቸው ብሏል። እንደሚታወቀው ማሬስካ በሴቪያ አራት የውድድር ዘመናትን ያሳለፈ ሲሆን ከ100 በላይ ጨዋታዎችንም በሴቪያ ማድረግ ችሎ ነበረ። እናም ለቀድሞ ሰዋቸው እንኳን ደስ ያለ ብለውታል። ሪያል ቤቲሶች ግን በዚህ ብስጭት እንግዲህ ለሴቪያ መልእክት ልከዋል። ቀጣይ እንገናኝ በሚል ማለት ነው። ቼልሲ በፕሪሚየር ሊጉ ያስመዘገበውን ውጤት ተከትሎም ለሻምፒዮንስ ሊግ ማለፉ ይታወቃል። ኮንፈረንስ ሊግን ማሸነፉን ተከትሎ ደግሞ ኤሮፕ ሊግም እንደዚሁ የሚያሳተፈውን ትኬት ተቆርጧል። በርካቶች በጥያቄ መልክ ስታነሱ ነበረ፣ ይህ ጉዳይ እንዴት ይሆናል፣ ሌላ ክለብ እንዲሳተፍ ያደርጋል ወይ በሚል ነው። ነገር ግን ውድ ቤተሰቦቻችን፣ እንደሚታወቀው ቼልሲ አስቀድሞ የአውሮፓን ትኬት የቆረጠ ክለብ ስለሆነ ኮታውን ወስዶታል። ስለዚህ ሌላ ክለብ አይገባም። የቼልሲ ምርጫም ቀጣይ ውድድር ዓመት ኤሮፕ ሊግ መሳተፍ ቢሆን ኖሮ አስቶን ቪላ ወደ ሻምፒዮንስ ሊግ ይገባና ቼልሲ ወደ መረጠው ኤሮፕ ሊግ ይወርድ ነበር። ነገር ግን ቼልሲዎች በፍጹም በኤሮፕ ሊግ መሳተፍ አይፈልጉም። ምርጫቸው ሻምፒዮንስ ሊግ ነው። ስለዚህ በሻምፒዮንስ ሊግ ነው የሚሳተፉት ማለት ነው። ለመሆኑ አንድ ክለብ ለምን ሁለቱም ምርጫ ቀረበለት? ሻምፒዮንስ ሊግን ያክል ትልቅ መድረክ አሳክቶ እንዴት ኤሮፕ ሊግ እንዲሳተፍ እድሉ ቀረበለት ለሚለው ምናልባት ላልተከታተላችሁን ቀደም ባሉት ስፖርታዊ መረጃችን አደርሰናችኋል። የዩኤፋ ይሄን ያዘጋጀበት ምክንያት አንዳንድ ክለቦች የአውሮፓ ሻምፒዮንስ ሊግ ትኬትን በሊጋቸው ቆርጠው ነገር ግን ውድድሩ ላይ ለመካፈል በቂ አቅም አለን ብለው የማያስቡ ከሆነና ፉክክሩን አንችልም ብለው ካሰቡ ወደ መረጡት ውድድር እንዲሄዱ ለማሰብ ነው። ቼልሲ ምርጫው የአውሮፓ ሻምፒዮንስ ሊግ ብቻ ነው። ቼልሲ ቤት ደግሞ ከጥቂት ሰዓታት በፊት የሰማነው አንድ መረጃ ውድ ቤተሰቦቻችን ከፖርቹጋል አካባቢ ነው። ቼልሲዎች ቪክተር ጊዮኬሬስን ማስፈረም በሚቻልበት ሁኔታ ላይ መረጃዎችን እያሰባሰቡ ነው የሚል ነው። ምናልባትም ሊያም ዴላፕ ፍቃዱን ሰጥቷል። በቡድን ውስጥ ደግሞ ቀጣይ ጊዮኬሬስን የሚያመጡ ከሆነ ኒኮላስ ጃክሰን የቆይታው ነገር ጥያቄ ምልክት ውስጥ እንዲገባ ሊያደርገው ይችላል። ለማንኛውም ከጥቂት ሰዓታት በፊት የፖርቹጋል ጋዜጦች ይህንን መረጃ ይዘው ወጥቷል። ቼልሲዎች ጊዮኬሬስን ማምጣት በሚቻልበት ሁኔታ መረጃ ማሰባሰባቸውን። ኮል ፓልመር በአውሮፓ ሁለት ትልቅ ፍጻሜዎች ላይ የጨዋታ ኮከብ ተብሎ የተመረጠ ተጫዋች ሆኗል። የመጀመሪያውን በማንቸስተር ሲቲ መለያ የሱፐር ካፕ አሸናፊ ሲሆኑ የፍጻሜ ጨዋታው ባለክብር ነበረ። በዚህ ሳምንት ደግሞ ኮንፈረንስ ሊጉን ቼልሲ ሲያነሳ የፍጻሜ ጨዋታው ኮከብ ተጫዋች ተብሎ እንደተመረጠ ይታወቃል።
በሁለት የአውሮፓ መድረክ የፍጻሜ ጨዋታዎች ላይ የጨዋታ ኮከብ ተብሎ እንደዚሁ ተመርጧል። በሲቲ ቤት በነበረ ሰዓት 6 ግብ፣ 2 assist፣ 8 ጎል፣ እነኚህ ሰባት ዋንጫ አስገኝተዋል። በእርግጥ ኮል ፓልመር የተወሰነ ደቂቃ ብቻ የሚያገኝ አልፎ አልፎ የሚጫወት ተጫዋች ነበረ። በቼልሲ ቆይታው ግን ያው ወሳኙ ተጫዋች ነው። ወደ 40 ግብ አለው፣ 26 assist፣ 66 የግብ አስተዋጽኦ አለው። የመጀመሪያ ዋንጫውን ከቼልሲ ጋር በዚህ ሳምንት ሪያል ቤቲስን በማሸነፍ ማግኘቱ ይታወሳል። ብራዚላዊው ዊሊያን በቀጣይ ቼልሲን ለመቀላቀል በትላንትናው ዕለት ስንብት አድርጓል ከፓልሜራስ ጋር። ኢስታቪዮ ዊሊያን በትላንትናው ዕለት በቀጣይ ውድድር ዓመት የሚቀላቀለውን ቼልሲን አስመልክቶ ለፓልሜራስ ደጋፊዎችና ለክለቡ አመራሮች በሙሉ ስንብት አድርጓል። በትላንትናው ዕለት የመጨረሻ ጨዋታውን አድርጓል በብራዚል ሊግ። በእርግጥ በዓለም ክለቦች ዋንጫም ከፓልሜራስ ጋር እንደሚቆይ ይታወቃል። ከዛ በኋላ ነው ወደ ቼልሲ የሚመጣው። በትላንትናው የመጨረሻው የብራዚል ሊግ ጨዋታው ላይ አንድ ግብና አንድ assist አበርክቷል። ስለሆነም ከ2 ወር በኋላ የቼልሲ ንብረት ይሆናል ማለት ነው። በውላቸው መሰረት እጅግ በጣም አስደናቂ ተጫዋች ነው። በርካቶች በአውሮፓ መድረክ ቀጣይ ሊያዩት የጓጉት ተጫዋች ነው። እነ ፓልመር ከእሱ ጋር ለመጫወት ዝግጁ ነን ብለዋል። የባርሴሎና ላሚን ያማል ደግሞ በአውሮፓ አምስቱ ታላላቅ ሊጎች ውስጥ እኔና እሱን ብዙ የሚያመሳስለን ነገር ስላለ ትኩረት የምንስብ ልንሆን እንችላለን ብለዋል። ሁለቱም አስደናቂ ተጫዋች ናቸው። ገና ታዳጊዎች ናቸው። ለማንኛውም ብራዚላዊ ኢስታቪዮ ዊሊያን ትላንት ስንብት አድርጓል። ቼልሲን በዚህ ክረምት ከሚለቁ ተጫዋቾች ውስጥ ክርስቶፈር ንኩንኩ ይጠቀሳል። ወደ ጀርመን ቡንደስሊጋ ሊመለስ ይችላል የሚሉ መረጃዎች በስፋት እየወጡ እንደሆነ ይታወቃል። በትላንትናው ዕለት ደግሞ ቶትናም ሆትስፐርሶችም የክሪስቶፈር ንኩንኩን ሁኔታ መመልከት ጀምረዋል። ቶትናም በቼልሲ የተጫወተን ተጫዋች ሲያስፈርሙ ወይም ሙከራ ሲያደርጉ ለመጀመሪያ ጊዜ አይደለም። ከአርቢ ሌፕዚግ ቼልሲን ተቀላቅሎ የነበረው ቲሞ ቨርነርንም እንዳጫወቱት ይታወቃል። አሁን ደግሞ ሌላኛውን በቼልሲ እየተጫወተ የሚገኘውን ከጀርመን የመጣውን ክሪስቶፈር ንኩንኩ ላይ ፍላጎት እንዳላቸው ተረጋግጧል። ሌሮይ ሳኔ ሌላኛው የቶትናም ሆትስፐርስ አማራጭ ነው። ክርስቶፈር ንኩንኩ በቀጣይ የውድድር ዓመት ቼልሲን እንደሚለቅ 100% የተረጋገጠ ነው። በተለይም ማሬስካ ቀጣይ የቡድናቸው እቅድ አካል እንዳልሆነም አሳውቀውታል ተብሏል። መረጃው የቤን ጃኮብስ ነው። ቼልሲዎች ሊያም ዴላፕን ካስፈረሙ በኋላ ጥብቅ ውይይት ሲደረግበት የነበረው ደግሞ የጄደን ሳንቾ ጉዳይ ነው። በትላንትናው ዕለት በወኪሉና በቼልሲ መካከል ረጅም ሰዓት የፈጀ ድርድር ተካሂዷል። ይህም ድርድር ተጫዋቹ በስታምፎርድ ብሪጅ ሊቆይባቸው የሚችሉ አማራጮችን በተመለከተ ነው። በተለይም ሳምንታዊ ደሞዝ እንዲሁም ጥቅማ ጥቅሞችን የተመለከቱና ሌሎች ቅድመ ሁኔታዎች ላይ ቼልሲና ወኪሉ ድርድር አድርገዋል። ድርድሩ ዛሬም ቀጥሎ ይካሄዳል ተብሎ ይጠበቃል። በዚህም መሰረት እንደ ስካይ ስፖርት ዘገባ ከሆነ ጀደን ሳንቾ ወደ ዩናይትድ ይመለስ ወይንስ በቼልሲ ቆይ የሚለውን ነገር ከሁለተኛው ድርድር በኋላ ምናልባትም ዛሬ አሊያም በቀጣይ 2 ቀናት ውስጥ ቼልሲዎች ይፋ ያደርጉታል ተብሎ ይጠበቃል። እንደሚታወቀው ቼልሲ ጀደን ሳንቾን ኮንትራት ቋሚ ማድረግ 25 ሚሊዮን ዩሮ ብቻ እንደሚጠበቅበት ይታወቃል። ነገር ግን ደሞዙን መወያየት ፈልገዋል ተብሏል። ሌሎች ቅድመ ሁኔታዎችም ቼልሲ ያስቀመጡት አለ። ስምምነት የማይፈጸም ከሆነ ደግሞ ወደ ማንቸስተር ዩናይትድ ከቅጣት ጋር 5 ሚሊዮን ዩሮ ከፍለው እንደሚመልሱት ይታወቃል። ሪያል ማድሪዶች የአማካይ ስፍራቸውን ለማጠናከር ከተመለከቷቸው ተጫዋቾች ውስጥ አንደኛው የቼልሲው የአማካይ ስፍራ ተጫዋች ኤንዞ ፈርናንዴዝ እንደሆነ ይታወቃል። ታዲያ በቼልሲ በኩል አንድ መረጃ ይፋ ተደርጓል። ይኸውም በተለይም ቼልሲ ዳግም ወደ አውሮፓ ሻምፒዮንስ ሊግ መመለሱን ተከትሎ ተጫዋቹ ፍጹም ከኛ ጋር ይቆያል ብለዋል። ኤንዞ ፈርናንዴዝ በቼልሲ ቤት ወሳኝ ተጫዋች ነው ያሉት ቼልሲዎች በማሬስካም የቡድናቸው ቁጥር አንድና ወሳኝ ተጫዋች ሆኗል። ቼልሲዎችም ሪያል ማድሪድ ዳግም ኤንዞ ፈርናንዴዝን ለማስፈረም ወደ ቡድናቸው እንደሚያመጣና የማይነካ ተጫዋች መሆኑን አሳውቀዋል። በተለይም ኮንፈረንስ ሊግን ዋንጫ ካሸነፉ በኋላና በፕሪሚየር ሊጉ የአውሮፓ ሻምፒዮንስ ሊግ ትኬትን መቁረጣቸው ትልቅ ዋስትናም እንደሰጣቸው ያምናሉ ተብሏል። ግን ሪያል ማድሪድን ማመን እጅግ በጣም አስቸጋሪ ነው። ሪያል ማድሪድ ያላቸውን ዝናና ሀያልነት ተጠቅመው ተጫዋቾችን አይደለም በገንዘብ በነፃም እያስፈረሙ አስመልክተውናል። ለማንኛውም ከዚህ ተጫዋች ጋር በተያያዘ ቼልሲዎች እንደማይነካ ዳግም ለሪያል ማድሪድ አረጋግጠዋል። ዕለታዊ መረጃዎች በዚህ መልኩ አደረስናችሁ። ጥቂት ደቂቃዎችን ብቻ ቆይተን ተጨማሪ መረጃዎችን ይዘን እንመጣለን። እስከዛው ሰናይ ጊዜ።